ሰላም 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 ለእናንተ ይሁን። አሁን የምታዩት ቪዲዮ በስዊድን ጉተንበርግ ከተማ ውስጥ ያለ አንድ ኪቢበሪ ፓርክ የሚባል ሰፈር ውስጥ ነው የሚገኘው። ይህንን ፓርክ በሚታዩበት ጊዜ ከኋላዬ እንደምታዩት መንገድ አለው። በጣም ያማረ መንገድ፣ በውስጡ እያንዳንዱ የሚታዩቸው በመንገዱ ላይ የሚሄዱ እናቶች፣ ወላጆች፣ ፍቅረኛሞች፣ ጓደኛሞች፣ የሚዋደዱ ባልና ሚስት በመንገዱ ላይ መሄድ ይችላሉ። በውስጡ ላይ በሰላም መንቀሳቀስ ይችላሉ። በቀን ሊሆን ይችላል፣ በማታ፣ በእያንዳንዱ ሰዓት ላይ በውስጡ መራመድ ይችላሉ። አሁን የምታዩት ይችኛዋ መንገድ ሁሉም ሰው ይሄድባታል። እናት ልጇን ይዛ ብቻዋን ትሄዳለች። ጥቅጥቅ ያለ ጫካ ነው፣ አትፈራም። ስለዚህ በተፈጥሮ ውስጥ ያለውን ደስታ መቋደስ ይችላሉ። ልትሰሙ ትችላላችሁ ብዬ አስባለሁ። አሁን ደግሞ በአጠቃላይ የወፎች ጫጫታ፣ የወፎች ድምፅ ይሰማል። ዛፎች አሉ፣ እድሜ የጠገቡ ናቸው። ያለምንም ችግር ማንም አይቆርጣቸውም፣ ማንም አይነካቸውም። አውሬም ቢሆን ሌላውን ፍጥረት ማለቴ ነው። ስለዚህ ታያላችሁ፣ አሁን እንደዚህ ትልልቅ ዛፎች አሉ፣ ትንንሽ ዛፎች አሉ። በውስጡ ላይ ያሉ ዛፎች እድሜ ጠገብ የሆኑ ዛፎች አሉ። በመንገዱ ውስጥ ደግሞ እንደሚታዩት በተለያየ አቅጣጫ መሄድ የሚቻል መንገድ አለ። እንደዚህ ደግሞ በማታ ብትመጡ በውስጡ ላይ መሄድ ትችላላችሁ። ማብራት በየመንገዱ ላይ ተተክሏል። የተሰራ መንገድ አለ። ቢያስፈልግ በሌላ አቅጣጫ በአስፋልት ይኬዳል። በሌላ አቅጣጫ ደግሞ በእግር መኬድበት በጣም ቆንጆ የሆነ ደረጃውን በውል ባላውቀውም የጠጠር መንገድ ተሰርቶ እናያለን። ተፈጥሮ ክብር አግኝቶ በተፈጥሮ ውስጥ ያለውን ደስታ የሰው ልጅ መቋደስ ችለዋል። እነዚህን ዛፎች ተመልከቱ። ይህንን መንገድ እዩ። በዚህ ዛፍ ውስጥ የሚታዩቸው ትንንሽ ዛፎች፣ ቅጠላ ቅጠሎች፣ ከስር የበቀሉ ችግኞች፣ ሳር፣ አበባ፣ የተለያዩ ነገሮችን ታያላችሁ። ይሄ ሁሉ ተሰርቶበት በሰው እጅ ተሰርቶ ነገር ግን በተፈጥሮ ሕግ መሰረት አድጎ እዚህ የደረሰ ለሰው ልጅ መዝናኛ፣ ለተፈጥሮ ማረፊያ፣ ለወፎች መዋለጃ፣ መብሻ፣ መኖሪያ የሆነ አካባቢ ነው የሚታዩት። ስለዚህ በአገራችሁ፣ በምድራችሁ፣ በወንዛችሁ፣ በቀያችሁ የተፈጥሮ ሀብትን የሚያበረታታ ንጉሥ ወይም መንግስት ሲመጣ ማስተዋል ያለባችሁ ነገሩ ሊሰራ ሊደረግ የሚችል መሆኑን ነው። ስለዚህ ሊደረግና ሊሰራ የሚችል እስከሆነ ድረስ ከፖለቲካ ጋር ከማያያዝ ዛፍን በተፈጥሮ በዝናብ፣ በውሃ፣ በአፈር ውስጥ፣ በድንጋይ ላይ፣ በቋጥኝ የሚያድገውን ዛፍ የእኛን ፖለቲካ አይነት አድርጋችሁ አታስቡ። ዛፍ መንግስት ቢሄድ መንግስት ቢመጣ ተመሳሳይ የሆነ ጥቅምና አገልግሎት ይሰጣል። ስለዚህ ከዛፉ ውስጥ የምታገኙትን ጥቅም ከማግኘት አንጻር፣ ተፈጥሮን ከመጠበቅ አንጻር ሁል ጊዜም ሊታሰብ ይገባል። ጊዜ ያልፋል፣ ጊዜ ይሄዳል፣ ጊዜ ይመጣል። ነገር ግን ጊዜ በሄደና በመጣ ልክ ሁል ጊዜ ተፈጥሮ በነበረበት አገልግሎት ሊኖርና ሊቀጥል ይችላል። እኛ ሰዎች በፖለቲካ ምክንያት፣ በተለያዩ ምክንያቶች ዛፍን ካልጨፈጨፍን፣ ካላጠፋን፣ የራሳችን የፖለቲካና የኢኮኖሚ ትንታኔ እየሰጠን እንደወደድን አድርገን ካላጠፋን ዛፍ ሁል ጊዜም አገልግሎቱ አንድ ነው፣ ተፈጥሯዊ ነው። ተፈጥሮ ውስጥ ደግሞ አንዱ በሌላ ላይ ተጠግቶ የመኖር እድል አለ ሁል ጊዜም። ስለዚህ ያንን ሂደት ይዞ ነው የሚሄደው። በፖለቲካ ምክንያት አይበቅልም፣ በፖለቲካ ምክንያትም አይወድምም። እኛ ሆን ብለን ካላጠፋን በስተቀር ተፈጥሮ እንድንጠብቅ እንድናንከባክብ ኃላፊነት ተሰጥቶናል። እግዚአብሔር ለአዳም ኤደን ገነትን ሲሰጥ የሰጠው ቃል በሰው ልጆች መካከል በዘመናት ልዩነት አይለወጥም፣ ትጠብቅና ታበጅ ዘንድ የሚለውን ቃል እዛ ታስተውላላችሁ። እኛ ያለብን ኃላፊነት መጠበቅ፣ መንከባከብ፣ ከተፈጥሮም የሚገኘውን ጥቅም አዳምና ሔዋን ከፍራፍሬ ሁሉ የተፈቀደውን ወስዶ ሲበሉ እንደነበረ የተፈቀደልንን መብላት፣ መጠጣት፣ መዝናናት፣ መደሰት እንችላለን። ግን ተፈጥሮ እንዳይጠፋ፣ እንዳይበላሽ፣ በየትኛውም ምክንያት በየትኛውም ሁኔታ እንዳይጠፋ፣ አካባቢ እንዳይጎዳ ጠብቀን መዝናናት መቻል አለብን። በዚህ ውስጥ አሁን እኔ በዚህ ጫካ ውስጥ ብቻዬን ነው እየሄድኩ ያለሁት። ማንም የለም። መንገዱ እንደሚታዩት ክፍት ነው። የትኛውም ሰው አሁን ከምሽቱ 11 ሰዓት አካባቢ በዚህ ውስጥ ብትመጡ በጣም ብዙ መንገዱን ተከትሎ የሚሄዱ ሰዎችን የሚጓዙትን ማየት ትችላላችሁ። ቅድም እንዳልኳችሁ ወጣቶች፣ እናቶች ልጆቻቸውን ይዘው፣ ወጣቶች ከጓደኞቻቸው ጋር፣ ፍቅረኛሞች ሁለት ሆነው ጥንድ ጥንድ እየሆኑ መሄድ ይችላሉ፣ አይከለከሉም። ስለዚህ ይህ አይነት የተፈጥሮ ሕግን ለመከተል እንድትችሉ ምሳሌ የሆናችሁ ዘንድ ይህንን ቪዲዮ በዚህ ጊዜ በመቅረጽ ወደ እናንተ እያቀረብኩ ነው። ሌላው ትዝ ሊላችሁ የሚገባና እንድታስተውሉ የሚያስፈልገው በዚህ የተፈጥሮ ውስጥ የተለያዩ ነገሮችን ታያላችሁ። ምናልባትም ዛፍ አያቱን፣ ቅድመ አያቱን፣ ቅምቅማቱን ያየበት ቦታ ነው ለማለት ይቻላል። በዚህ ውስጥ፣ በዚህ ተፈጥሮ ውስጥ በሚታይበት ጊዜ ዛፍ የልጅ ልጁን የልጅ ልጅ ልጁን አይተዋል ለማለት ምንም የሚያሳፍር ነገር የለም። ተመልከቱ። እነዚህ የሚታዩቸው ትንንሽ ችግኞች ከስር አሉ። ከላይ የሚታዩቸው ከፍ ያሉ ቀጠን ቀጠን ያሉ ዛፎች አሉ። በውስጡ ደግሞ በጣም ትልልቅ የሆኑ ለጣውላ ለሌላ አገልግሎት ለማገዶ የደረሱ ዛፎችን ትመለከታላችሁ። በዚህ ውስጥ ማየት የምትችሉት ነገር ቢኖር ይሄንን ነው። ስላላጠፋን በጣም ረጅም እድሜ ያላቸው ዛፎች በቆሙበት እስከሚደርቁ ድረስ፣ በቆሙበት መልካቸው እስከሚለወጥ ድረስ አሉ። ማንም ስላላጠፋቸው ችግኞች በሰላም እየበቀሉ ነው በውስጡ። ተመልከቱ። ድንጋዮች፣ ቋጥኞች ሁሉም እንዳሉ አሉ። ተመልከቱ። አሁን እዚህ ጋር ይህንን ዛፍ በሚታዩበት ጊዜ ይህን ሁሉ እድሜ በሰላም ኖረዋል በዚህ ቦታ ላይ ይህን የሚያክል ዛፍ እስከሚሆን ድረስ። ሌላውንም ዛፍ ላሳያችሁ። በዚህ ቦታ ይህን ሁሉ እድሜ እስከሚደርስ ድረስ በዚህ ውስጥ አድገዋል፣ ኖረዋል፣ ገናም ይኖራል። ተመልከቱ። በዚሁ ዛፍ ውስጥ ደግሞ እነዚህን ዛፎች ደግሞ ተመልከቱ። ይህን ያክል ረጅም እስከሚሆኑ ድረስ፣ እንደዚህ ያማረ ሆኖ ትልልቅ ዛፎች እስከሚሆኑ ድረስ አሉ። ሌሎች ወድቆ ግንዶቻቸውን እዚህ ውስጥ ታያላችሁ። ከመሬት አጠገብ ላይ ተጋድሞ ያሉትን ግንዶች ታያላችሁ። ምን ይታያችኋል? እነዚህ ዛፎችን በሚታዩበት ጊዜ፣ እዚህ ውስጥ የወደቀውን ግንድ በሚታዩበት ጊዜ በሰላም አርፎ ማንም አልነካ፣ አልተፈለጠ፣ አልተቆረጠ፣ ግንዶቹ እንዳለ በቦታው ተኝቶ ኖረዋል። እኛ ከዚህ ውስጥ ማስተዋል ያለብን ነገር ቢኖር ዛፎች በሰላም ከዘር ማንዘሮቻቸው ጋር ይኖራሉ። ችግኞቻቸው አይቆረጥም። እያንዳንዱ የወደቀ ዛፍ በወደቀበት ባረጀበት ቦታ ላይ በሰላም ይኖራል። ወፎች በውስጡ ይኖራሉ። ችግኞች በውስጡ ይኖራሉ። ሌሎች አረሞች አሉ፣ ያብባሉ፣ ዘራቸውን ይተካሉ፣ ይሄዳሉ፣ ይመጣሉ። ለምን ያላችሁ እንደሆነ አንዱ ሌላውን አያጠፋም። አንዱ የሌላውን ጊዜና የሌላውን ድርሻ አያስወግደውም። ተመልከቱ፣ እኛ ባያለንበት አካባቢ እኔ የእገሌ ዘር ነኝ፣ እኔ የእገሌ ልጅ ነኝ እያልን በዘመናት መካከል የኖረውን ሰው ነቅለን እንጥላለን፣ እናባርራለን። እንዳይቀበር እንኳን እድል አንሰጠውም፣ እንከለክላለን። ዛፍ በወደቀበት በዛው ይኖራል። የልጅ ልጁ ባለበት፣ ቅጠሉ በረገፈበት፣ አበባው ባለበት፣ ከሱ ጋር አብሮ ያለበትን የወፍ ጎጆ እንኳን ያንተ አይደለህም አይልም። ይሄ የተፈጥሮ ሕግ ነው። በተፈጥሮ ውስጥ መከልከል የማንችል ከባድ የሆነ ሕግ አለ። ያ ሕግ አንዱ በሌላው መደገፍ ነው። አንዱ በሌላ ይደገፋል እንጂ አንዱ ሌላውን አያጠፋም። እናንተስ ምን ይታያችኋል? ምን ታስባላችሁ? ይህንን የተፈጥሮ ሕግ ትከተላላችሁ ወይስ የራሳችሁ ምናብ የፈጠረውን ሕግ ተከትላችሁ ወይም ዘረኛ ፖለቲከኞች ያመጡትን ነገር ይዛችሁ ነው እየሄዳችሁ ያለው? በዛፍ ውስጥ በመንገድ በምትሄዱበት ጊዜ በጥላና በእረፍት መሄድ መራመድ ትችላላችሁ። ማንም አይከለክላችሁም። በዛፍ ውስጥ ሌሎች ፍጥረታቶች አርፎ ይኖራሉ። ማንም አይነካቸውም፣ አያስወግዳቸውም። ስለዚህ ይህንን ቪዲዮ የሚታዩ ሰዎች ሁሉ ሰዎች በሰላም ሊኖሩ የተፈጠሩ ፍጥረቶች እንጂ አንዱ ሌላውን እየተዋጋ፣ አንዱ ሌላውን እያስወገደ፣ እያጠፋ፣ የአንዱን መድረሻ አንዱ እያሳጣ፣ ትንንሹ ትልልቁን፣ ትልልቁ ትንንሹን እያባረረ እንዲኖር በእግዚአብሔርም ሆነ በተፈጥሮ ሕግ የተፈቀደ አይደለም። ይህንን ተፈጥሮ በሚታዩበት ጊዜ ደስ እንደምላችሁ እርግጠኛ ነኝ። ይህንን ለምለም ዛፍ በሚታዩበት ጊዜ ግን ይሄ ለምለም ዛፍ መኖርና መቀጠል የቻለ ዘሩን በሰላም እየተካ ያለ disturbance ወይም እንዴት እንደምለው አላውቅም፣ ያለ መናጋት ወይም ያለ ነውጥ መኖር ስለቻለ ነው እንደዚህ ሊሆን የቻለው። ስለዚህ እኔና እናንተ ለአንዱ ነውጥ መሆን የለብንም። ለአንዱ የነውጥ ምክንያት መሆን የለብንም። ሁላችን በሰላም ልንኖር፣ ሁላችን በሰላም ልንሰራ፣ ልንንቀሳቀስ፣ ልንኖር እንችላለን። ልንደጋገፍና ልንተባበር እንጂ አንዱ ሌላችንን ልናጠፋ አልተፈቀደልንም። የእግዚአብሔርም ሕግ አይደለም፣ የተፈጥሮም ሕግ አይደለም። ስለዚህ አሁን ማጥፋትን ተዉ፣ አሁን ማበላሸትን ተዉ፣ አሁን አንደኛው ሌላውን መጥላትን ተዉ። በሰላም በጤና እንደዚህ በብዝሃ ሕይወት ውስጥ መኖር ይቻላል። እንደዚህ መብዛት፣ እንደዚህ ዛፍ መንዠርገግ የሚቻለው እውነት ለመናገር ካስፈለገ እንደዚህ ዛፍ ጸጥ ብሎ በሰላም መኖር ከተቻለ ነው። ስለዚህ ከኖርን አንዳችን ሌላችንን ለማስወገድ ጥረት ካላደረግን፣ ግብግብ ካልገጠምን መለምለም፣ መዋብ፣ መዝለቅ፣ መኖር፣ ለሌሎች በረከት መሆን፣ እነዚህ ዛፎች ለሰው ልጆች በረከት እንደሆኑ ሁሉ እኛም በዝተንና ተትረፍርፈን ለብዙዎች የምንተርፍ ልንሆን እንችላለን። ይሄ አንድ ቀን ይሄ ዛፍ፣ ይሄ የምታዩት ትልቁ ዛፍ እንደዚህ ከስሩ በሚታይበት ጊዜ በጣም ብዙ ቅርንጫፎችን ያወጣ አንድ ዛፍ ነው። ከአንድ ጥቂት ዘር እግር በሚረግጥበት ትቢያ ውስጥ ሊሰወር የሚችል፣ የማናይ፣ አንድ ቀን ለማየት የማንችል ዛፍ ወይም ማነው ፍሬ ነበረ። ይቺ ትንሿ ዘር አድጋ እድል ስላገኘች እንደዚህ መብዛት ትችላለች። እንደዚህ ቅጥያ ማውጣት፣ ቅርንጫፍ ማውጣት ትችላለች። ላለችበት አካባቢ እንደዚህ የተዋበ ዛፍ መሆን ትችላለች። ስለዚህ እባካችሁ አንዳችሁ ሌላውን ልትጎ